ወዳጆች፣ ይሄ የምትመለከቱት የካሳጊታ ጠቅላይ ሚኒስትር ዶክተር አብይ አህመድ የዘመቱበት ወይም ደግሞ ዘመቻን የመሩበት አካባቢ ነውና በዚህ ጋር ጉዞ አድርገን ነበረ። እዚህ ጋር የነበረው ነገር የሚገርም ነገር ነበረ። ጉዞ ቀላል የሚባል አይደለም። እዚህ አካባቢ ነው መሰለኝ እግሬን ሁላ እሾህ ወግቶኝ ነበረ። ጩኸቴ ምናልባት ከገባ ይሰማል፣ ካልገባ ደግሞ አይሰማም።
እነዚህ ምሽጎች ናቸው።
የተለያዩ ነገሮች ይታያሉ። ይታያቸዋል።
ይሄ የሚታየው የድንጋይ ምሽግ ነው።
በነገራችን ላይ ውቤ ይታያል። እዚህ ጋር ያለው ነገር እንትኑ በጣም በተዘመተበት አካባቢ በሙሉ በነገራችን ላይ አንድ ነገር ያየሁት ነገር ምንድነው?
እንዴት አመሻችሁ? አለን። አሁን እንግዲህ እየደረስን ነው።
የሃይላንድ እነዚህ የውሃ ኮዳዎች በየቦታው ተጥለው ይገኛሉ።
ወይ አይደለም? ኧረ በጣም አለፍን። ከዛማ አሁን almost ወደ አዲስ አበባ እየደረስን ነው።
የሚገርም ነው። ይሄን ነገር ልብ ብያለሁኝ። ይሄን ነገር ልብ ብያለሁኝ። እዚህ ቦታ ላይ ማብራሪያ የሰጠን አንድ የአፋር ወጣት አለና ወደ እሱ ጋር እየሄድን ነበረ።
ግፋ ቢል 30 30 40 ደቂቃ በላይ አይፈጅብንም ከዚህ በኋላ።
ቀድሞ ሌሎች ሄደዋልና እኛ ደግሞ ከኋላ ከኋላ እየተከተልን
ካሳጊታ
ወይ አይ በፍጹም ያው ምንም
ያለንበት ሁኔታ ነው ያለው።
ከተማዋ
ጥጉ
ከዛ በኋላ
ካሳጊታ ወደዛ
ድካም ነው አሉ። መኪና ስለያዝን
ከደረስንበት በኋላ ማብራሪያውን እሱ ሰጥቶናል።
የሚገኘውና
እንደምንም መግባት ነው የሚሻለው።
የነገረን ነገር ብዙ ነገር ነውና እሱን መስማት
ነገር ግን ቦታው አጠቃላይ
አዎ አይ ድካሙ
ያስፈልጋል።
የጦርነቱ ቦታ
ስለያዝን
ለማንኛውም ግን ጠቅላይ ሚኒስትር ዶክተር
አንዱ ይሄ ነው ማለት ነው።
ደግሞ በቃ
አብይ አህመድ እዚህ ድረስ መጥተው
ጠቅላይ ሚኒስትር ዶክተር
እደውላለሁ።
ነበረ።
ፈጣሪ
በዚህ
አብይ አህመድ እዚህ ነበር
ካለ
አጋጣሚ የቦታ
የመጡትና
እመጣለሁ።
የተለያየ የመድፍ
ጦርነቱ ሲመሩበት የነበረ ቦታ
እሺ መልካም ምሽት።
እንትን ተኩስ ሲተኮስበት የነበረ ቦታ ነው።
አሜን አሜን።
መድፍ ወደዚህ ሲተኮስበት ነበረ እና አንዳንድ ወዳጆች ምናልባት የጠቅላይ ሚኒስትሩን ዘመቻ የምታጣጥሉ ወዳጆች ምናልባትም ሕይወታቸውን የማጣት እድል ሁላ ነበራቸውና ይህንን ማሰብ ያስፈልጋል። የከፈሉት ዋጋ ቀላል አይደለም የሚለውን ነገር መቼም ልንገነዘበው ልናስበው ይገባል።
እንዴት አየው
በጣም የሚገርም ነው።
ድንጋዩ?
ይህ ሁሉ።
እዚህ ጋር የሆነ ነገር የተሰቀለ ይታያል። ሰርዲን ይላል። እዚህ ጋር በርቀት የሚታየው የአፋሩ አንድ የስራ ኃላፊ መረጃ እየሰጠ ነው። በካሳጊታ ወይም እዚህ ጋር ጠቅላይ ሚኒስትሩና የክልሉ ፕሬዝዳንት የአፋር ክልል ፕሬዝዳንት ሀጂ አወል አርባ ስላደረጉት ስለሆነው ነገር እየነገሩ ነው። ሁሉም ታሪክ እየመዘገበ ነው። ወዳጆች እስቲ እንስማው።
መከላከያ እንዲማር፣ ሚሊሺያም እንዲማር ሁለት ጦርነት ነው። አሁን አፋር ልዩ ኃይል አሁን መከላከያ የሌለበት ቦታዎች ላይ የነበረው ውጊያ ልዩ ኃይሉ መከላከያ ሆኖ እንዲወጋ ነው። ሚሊሺያ ደግሞ ልዩ ኃይል እንዲሆን በአፋር መጨረሻ ደግሞ ጁንታው ገባለሁ ብሎ ቃል የገባበት በዓለም ሚዲያ ላይ ሚሌ ገባለሁ፣ ሀዋሽ ቆርጣለሁ፣ ጅቡቲ መንገድ ቆርቻለሁ ብሎ ዜና ላይ አስተላልፏል። ሰምታችሁ እንደሆነ ምክንያቱም ይሄ ከዚህ ቦታ ነው። ይሄ እንድታውቁት ብለን ነው። ይሄን ሁሉ ሀገር መታችሁ መምጣት እስካልቀረ ድረስ ያለው ታሪካዊ የነበረው ሁኔታ ማወቅ አለባችሁ ብዬ ነው። ብዙ ማብራሪያም ባልችልም ዋናው ቦታው ይሄ ነው። ሁለተኛ ደግሞ ይሄ ቦታ ክቡር ጠቅላይ ሚኒስትር እና የክልሉ ፕሬዝዳንት፣ የአፋር ክልል ፕሬዝዳንት እዚህ ቦታ ድረስ መጥቶ የጦርነቱን ዓላማ የጦርነቱን ስኬት እንዲገኝበት የተወያዩበት ቦታ ነው። ይሄ እንደው በውጊያ ላይ መግባቱም ገብቷል ማለቱም ይቻላል፣ የገቡበት ማለት ነው። ምክንያቱም እነሱ እዚህ ላይ የነበረው መድፍ ጀነራል መድፍ ከባቲ ራሱ የሚተኩሱት ይሄ በሰማይ በደመና የሚላክ እንደ ደመና አስመስሎ የሚላክ ቢስማር ልኮ ቢስማሩ ሰው ላይ ይገባል። የተላከው እንትኑ ደመና ሆኖ ይቀራል። በጣም ወንጀል የሆነ ማለት ነው። ጁንታ ሲላክበት የነበረ ቦታ ነው ይሄ መድፍ። አሁን እነሱ የወረወሩት መድፍ ያልደረሰበት ቦታ የለም እዚህ አካባቢ። እና በዚህ ላይ ክቡር ጠቅላይ ሚኒስትር ወንበር ላይ ብቻ ሳይሆን ነጭ ወንበርና የአማሬ ላይ መመሪያ መስጠት ብቻ አይደለም። ይሄ የሚወጋው የአፋር ላይ ያለው ውጊያ፣ አፋር ላይ ያለው ችግር፣ መከላከያ ሰራዊት ልዩ ኃይል ላይ ያለው ችግር የኔ ነው ብሎ እስከዚህ ድረስ መጥቶ ይሄ ድንጋይ ላይ ቁጭ ብሎ መመሪያ የሰጠበት ነው። ስልታዊ የሆነ ታክቲክ የሆነ ውይይት የተደረገበት እና ትልቅ ድል ያገኘንበት ወንበር ነው። ይሄ እንግዲህ ወንበሩ እስኪዩት ያለው ችግር ልክመስ ብሎ በድንጋይ ላይ ሆኖ ነው የሰራው። ክቡር ፕሬዝዳንት ደግሞ የአፋር ክልል ፕሬዝዳንት ያኛው ድንጋይ ላይ ነው የተቀመጠው። እዚህ ላይ ያቺ ላይ ተቀምጦ ሁለቱም ሲወያዩ ደግሞ በካታይ ወና ያውቀው ያ ሁለት ድንጋይ አለ። ያ ሁለቱ ብቻቸው ሲወያዩ እዛ ጋር ሁለት ድንጋይ አለ። እነዛ ሁለቶቹ ማለት ነው። እዛ ጋር የተወያዩ ይሄ ግራና ቀኝ ያለው ጦርነት ማንኛው ታክቲክ የሆነ ለጀነራሎች የመኮንኖች ጋር የውይይት ሲያደርግ መጨረሻ ላይ ለአፋር ሕዝብ ትልቅ ሞራል የሆነ ለመከላከያ ሞራል የሆነ ጦርነት በሞራል ድል ያገኘንበት ቦታ ስለሆነ ነው። ይሄ ደግሞ ያው እናንተ እንድታውቁ ነው፣ ታሪካዊ ነው። ምክንያቱም ያለ አጃቢ እዚህ ድረስ በመኪና መጥቶ ነው። በመኪና በአውሮፕላን አይደለም፣ በመኪና እና ይሄ ነው።
Thank you በጣም፣ thank you በጣም በጣም ነው እናመሰግነው። እዚህ መስጊድ ውስጥ ቁርአን ያቃጠሉት በጣም ነው ያሳዝነው። ይሄ ምን ነበረ? ይሄ ምን ነበረ?
ይሄንን አንደኛ አሁን ይሄ ጦርነቱ ከቡርካ ከእንትን ማን ነው ከጭፍራ በዚህ በኩል ገብቶ ህዝቡ ላይ ነው ጦርነቱን የከፈቱት በመድፍና በሞርተር በጁ 23 ጠዋት ልክ 12 ሰዓት ላይ የከፈቱት ጦርነት ነው።
እሺ ካስ
ይሄ 2 ሰዓት 12 ሰዓት ላይ ጦርነት ከፈቱ።
2 ሰዓት ላይ ጠዋት ይሄ ሰው መኖሪያ ቤት ነበር። ይሄ
ይሄ መኖሪያ ቤት ነው። ይሄ መስጊድ ነው። ሱቆቹም
ሱቆችም ነበሩ።
ነበሩ። አሁን ህዝቡ የሞተም አለ የወጣም አለ፣ በርግጎ የጠፉም የሄድም አለ። በዛ ላይ ያው ቅድም ያየናቸው እንትን ከዛ በኋላ ነው። ይሄ መጀመሪያ ህዝቡ ነበር እዚህ አካባቢ ማንም አልነበረም። እና ጁንታ ይሄ TPLF ያው እነሱ ህዝብ ላይ ህዝቡን መሰበር፣ ህዝቡ ላይ ዘረፋ ማካሄድ ይሄ የእነሱ ስራቸው ስለሆነ አሁን ህዝቡ ላይ ትልቅ ከባድ መድፍ ይሄ አይታችሁ እንደሆነ መስጊድ አሁን የሃይማኖት ተቋማት ነው እንዳለ ትይት ነው የተበሰ እንትን ነው።
የሚገርም ነው። ይሄ እውነት ነው
አሁን ስታየው ተበስቷል እንዳለ በቃ መድፍ በመድፍ ነው እንትን ያደረገው፣ በመድፍ ነው የደበደቡት።
ተበስቷል። ይሄ እዚህ ጋር የሚታየኝ ቀዳዳው ይታየኛል። እዚህ ይሄ በመድፍ ነው የደበደቡት፣
ዲሽቃም አለ
በዲሽቃና በመድፍ።
ዲሽቃና እንትን ነው።
መስጊድ በተለይ በዲስካ ነው።
እና ከዛ በኋላ እነሱ ይሄን ካደረጉ በኋላ ያው ልዩ ኃይልና የሚሊሺያም የአፋር ልዩ ኃይል ጀግኖች ያው ትልቅ ኃይለኛ ጦርነት የነበረበት ነው።
እሺ
መከላከያ ሰራዊትም
ይሄ መስጊድ ነው። አይሽ ይሄ ተቀደደ፣ ይሄን ቀዳዳ ይታይሻል አይደል?
ህዝቡም
ከዚህ ይሄን አይሽ ይሄ ማለት ነው በመድፍ የደበደቡት ነው። መስጊድ ነው እኮ ተመልከች፣ ተመልከች። በጣም ነው የሚያሳዝኑት እውነቱን ለመናገር። ይሄ ደግሞ መኖሪያ ቤትና ሱቆች ነበሩ።
ሱቆች ነበሩ። አሁን በዛ መደዳም አለ እንደዚሁ።
እነዚህም ቦታዎች እንግዲህ ወደዛ ድረስ ነው የሚቀጥለው።
ግን ከተማው እንዳለ ከያዙ በኋላ ግን ንብረት በሙሉ ወስዷል። ምንም ሳይቀር ዘረፉ።
ንብረቱን ዘረፉ።
ያው ሰብሰብ ብለን የሆነ እንትን የምንሰጠው ከሆነ እናድርገው። እሺ።
ሰው ተመልሶ እዛው በቃ ሜዳ ላይ ነው።
አሁን ተመልሶ ሜዳ ላይ ነው ያለው።
አዎ
በጣም ነው የሚያሳዝነው።
በጣም ብርድ የሚለብስ የለም። ራሱ ዝም ብሎ ሜዳ ላይ ናቸው።
እርዳታ ምናምን አልመጣላችሁ?
ወላሂ እርዳታ እኛ አንድ ሁለት site ነበረ።
እሺ።
ያንን ሁለት site ላይ አንድ ጊዜ እዛ site አንድ ተሰጥቷል ሲሉ ሰምቻለሁ።
አሃ
በዚህ ሁለት ጊዜ ሰጥቷል ሰምቻለሁ። እዚህ ከተማ ላይ አንድ ጀሪካንና አንድ ባልዲ ብቻ ነው የሰጡት እዚህ ከተማ።
ካሳጊታ ላይ እንጂ ምንም አልተሰጠም።
አዎ አልሰጠም።
በዋናነት ችግራችሁ ምንድን ነው? አሁን
ችግሩ መጀመሪያ የሚበላ ነገር ነው።
የሚበላ ነገር።
ሁለተኛ የሚለብስ ነገር ነው። በጣም አስቸጋሪ የሆነው ይሄ ነው። በቃ መድኃኒቱን አሁን ቅርብ ጊዜ ተገኝተዋል፣ እየታከሙ ነው።
አሃ
ጤና ጣቢያ አሁን ፈርሷል።
ሐኪም ቤቱ ፈርሷል ወይስ አለ?
ግን አንድ ክፍል ደህና ደህና የቀረው ክፍል ላይ ህዝብ አገልግሎት እያገኙ ነው፣ ሐኪም ቤት ላይ ማለት ነው።
ደህና አለ።
ሌላ በቃ ከተማ ላይ ብርድ ላይ ነው፣ መቀመጫ የለም። በቃ አሁን ቢታይ እዚህ አካባቢ ፍየል ታገኛለህ ነበር፣ የሞቱት ፍየል ማለት ነው።
ፍየሎችም ተገለዋል።
ተገሏል። በቃ በራሪ ጥይት ነው። ከዚህ ነው እነሱ ከተማ የደበደቡት እና
Thank you በጣም። በቃ እንደ አይናቸው ትዳይናቸው። እሺ አመሰግናለሁ። እንግዲህ የለም ማን ልበል ስሙን እርሶ?
ሐሰን።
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 እዚህ ነው እርሶ የሚኖሩት?
አዎ፣ እዚህ ከተማ
አይተዋል። ጦርነቱ ላይ ነበሩ ማለት ተዋግተዋል እርሶ?
ነበር። እኔ በቃ አልታወጋን፣ ግን information እየሰጡ ነው።
Information ይሰጡ ነበር።
እነሱ የደረሱት እንትን አምልጠን እዛ ዞን 5 ገባን ማለት እዛው ላይ ግን ሚሊሻና ልዩ ኃይል በቃ እነሱ ጋር ተገጥመዋል።
ዞን 5 ገባን።
እኛ አይዞህ እያሉ ከኋላ በኩል ውሃ ምን የሚያቀርበው ነገሮችን ነበረን።
ድጋፍ ስታረጉ ጎበዞች። አይዟችሁ፣ እሺ አይዟችሁ፣ ሁላችንም ከእናንተ ጋር ነን። ይህን እናስተላልፋለን ለሚመለከተው አካል እንዲረዳችሁ። አይዟችሁ።
እናመሰግናለን። እናንተን ለማየት እዚህ ከደረሱ እኛ ሁየት እያለ ካደረሱም በቃ እኛ ደስተኛ ነኝ። አሁን ራብ ምንም አይም፣ ብርድ አይም። ለምን እነሱ ስለዳመሰሱ ማለት ነው። አዎ ምንም አይመስልም። አሁን ኢንሻአላህ እናንተ አመሰግናለሁ። እኛ እናመሰግናለን።
ወዳጆች የካሳ ጊታ ጉብኝታችን በከፊል ይህንን ነው የሚመስለው። አጠቃላይ እንግዲህ በካሳ ጊታ ያደረግነው ጉብኝት የሆነው ምንድን ነው? አንደኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመቻውን የመሩበት ቦታ እሳቸውና ቅድም እንዳልኩት የክልሉ ፕሬዝዳንት ሀጂ አወል አርባ ዘመቻውን የመሩበት፣ እንዲሁም ደግሞ በካሳ ጊታ ከተማ መጨረሻ ምሽት አካባቢ ነበር የደረስነው እና በምሽትም ቢሆን እንግዲህ በጨለማ የደረሰውን ጉዳት ለማየት ችለናል። ሰዎችን ለማናገር ሞክረናል። ሌሎች አካባቢዎች ወይም በተፈናቃይ ጣቢያዎች ጋር ተወሰነ ደረጃ እርዳታ እየደረሰ እንደሆነ ቢነግሩንም የአፋር ሰዎች፣ በካሳ ጊታ ግን ከተማ ውስጥ እርዳታ እየደረሰ እንዳልሆነ ነግረውናል። ትኩረት ሊሰጠው ይገባል እንላለን።